ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ በጣም የሚጠቅማችሁን አንድ setting አሳያችኋለሁ ማለት ነው። እሱም በማየት ሂደት ውስጥ የተለያዩ ችግሮቻችሁ መፍታት ትችላላችሁ። እንደዚሁም ኮምፒውተራችሁ የተሻለ ወይም ደግሞ እንዲያምር ማድረግ ትችላላችሁ ማለት ነው። ቀጥታ ግን ከመጀመራችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። ስለዚህ ለዛሬ እንድናይ የፈለግኩት setting personalize የሚለውን setting ነው ማለት ነው። እሱን ለማግኘት የተለያየ መንገድ መጠቀም ትችላላችሁ። አንደኛ ከላይ መታችሁ ማንኛውም ቦታ ላይ right click ትነኩና ከስር personalize የሚል አለ። ይህንን በመንካት መግባት ትችላላችሁ። ሁለተኛ አማራጭ ደግሞ እዚህ search ማድረጊያዋ ጋር ትመጡና search አድርጋችሁ መግባት ይቻላል። Personalize ብላችሁ እንደምታዩት personalize ብዬ እንትን ሳደርግ መጥቶልኛል። ከላይ theme and related setting ይላል። እሱን በመንካት መግባት ይቻላል። እንደ ሶስተኛ አማራጭ ደግሞ እዚች ጋር right click እንንካና setting የሚል አለ። በ setting ም መግባት ትችላላችሁ። እዚህ ከመጣችሁ በኋላ personalization የሚለውን እዚህ ጋር ማግኘት ይቻላል። ስለዚህ click ታደርጉበታላችሁ። እዚህ ከመጣችሁ በኋላ የምትሰሯቸው የተለያዩ እንትኖች አሉ የምትመለከቷቸው። የመጀመሪያው በ default ኡ background ላይ ነው የሚጠብቃችሁ ከላይ ሆኖ። ስለዚህ ደስ ያላችሁን background መጠቀም ትችላላችሁ ማለት ነው። ለምሳሌ ፎቶ ከፈለጋችሁ picture፣ slide ከፈለጋችሁ ደግሞ እቺ ቀስቷን ትነኩና slide የሚል አለ፣ እሷን ማድረግ ይቻላል። Color ከፈለጋችሁ ደግሞ solid color፣ ለምሳሌ color ልምረጥ፣ እያማረጠኝ ነው። አሁን በ default ኡ ጥቁር color ላይ ሆኗል። ከዛ እዚህ ጋር ልምጣና ይሄኛውን color ከፈለግኩ ይሄን ነካዋለሁ። ከዛ እንደዚህ ይሆናል ማለት ነው። ወተን እንመልከተው። እንደምታዩት desktop አሁን እንደዚህ ሆኗል። እንትኖቹ icon ኦቹ እንዲታዩ እንዲባረጋቸው background ይሄን መስሏል ማለት ነው። እንመለስና ሌሎች የ color አይነቶችን ከፈለጋችሁ መምረጥ ይቻላል። Plus ብላችሁ ገብታችሁም እዚህ ውስጥ ብዙ ተጨማሪ color ኦች አሉላችሁ ማለት ነው። ስለዚህ የተመቻችሁን ወደ ጎን ወደ ግራ እያደረጋችሁ መምረጥም ይቻላል። ሌሎችንም color ኦች እናንተ መምረጥ ትችላላችሁ። የፈለጋችሁት ደግሞ slide show ከሆነ slide show የሚል አለ፣ እሱን ትመርጣላችሁ። Slide show አደረገው ማለት ምንድን ነው? ራሱ እየመረጠ ከአንዱ ወደ አንዱ እየቀያየረው ይሄዳል ማለት ነው። አሁን ወጥተን ብናየው ይሄን ይመስላል። Right click አድርጌ next ብለው ሌላ አገኛለሁ። Next desktop ሌላ ሆኗል። እዚህ ጋር መጥቼ next ብለው ሌላ ይሆናል ማለት ነው። በተመሳሳይ ሰዓት ወስነንለትም በየተወሰነ interval እንዲቀያየር ማድረግ እንችላለን። እሱን አሳያችኋለሁ። ፎቶዎች ከፈለጋችሁ ደግሞ እቺን ነክታችሁ picture ነው። ከዛ ብዙ አይነት ፎቶ ይመጣል። እንደ sample አሁን ይሄን ባደርገው ከላይ ቀይሮታል። ውጭ ላይ የምትመለከቱት ይሄን ይመስላል ማለት ነው። የራሳችሁን ፎቶ ማስገባት ደግሞ ከፈለጋችሁ browse የሚል አለላችሁ እዚህ ጋር። ስለዚህ ይሄን ትነካላችሁ። ከዛ ፎቶ ነው የሚያስመርጣችሁ። እንደ sample ነው አንደኛውን ልጠቀምና ላሳያችሁ። ለምሳሌ ይሄን ላደርገው ከፈለግኩ መርጠዋለሁ። ከዛ choose picture እለዋለሁ። ወዲያው አስገብቶልኛል። ወተን check ብናደርገውም desktop ላይ ይሄ ተቀይሮ አገኘዋለሁ ማለት ነው። ወደ ነበረበት ደግሞ እንዲመለስ ከፈለኩኝ picture ልበልና እዚህ ጋር ካሉት ውስጥ ይሄኛውን ማድረግም ይቻላል። ሌላው ፎቶ ስታስገቡ fill እና ሌሎች አማራጮችም አሉ። እንደምታዩት center መሀል እንዲሆን ከፈለጋችሁ መሀል ላይ ምርጫዎች አሉ ማለት ነው። ስለዚህ ይሄኛውን ግን fill ብታደርጉት ሙሉ background ኡን ወይም ደግሞ desktop ኡን ይሸፍንላችኋል። ሌላው color ነው። Color ደግሞ እዚህ ጋር ማግኘት ትችላላችሁ። አሁን custom ላይ ነው ያለው እንደምትመለከቱት። እናንተ በ default ግን light ሆኖ ነው ይሄን የምታገኙት። Light ሆነ ማለት ተመልከቱት፣ ይሄ እንዳለ ከስር ያለውን ነገር ነጭ ነው፣ ይሄም ነጭ ነው። በተመሳሳይ የተለያየ ቦታ መጥታችሁ ብትጠቀሙ ይሄን ላጥፋውና እንደ አዲስ ከፍቼ ላሳያችሁ። ለምሳሌ እንደምታዩት ነጭ ነው ይሄ ነገር በአጠቃላይ ማለት ነው። ሌላም Microsoft Excel፣ Word ብትከፍቱም ነጭ ሆኖ ነው የምታገኙት። Black እንዲሆን ከፈለጋችሁ ደግሞ እዚህ ጋር መታችሁ ወይም dark ማለት ነው። Dark ብታደርጉት ሙሉ በሙሉ ይሄንንም ጨምሮ ይጠቁራል ወይም dark ይሆናል። እንደምታዩት dark ሆኗል። ሌሎች ነገሮችን ብትከፍቱም dark ሆኖ ነው የምታገኙት ማለት ነው። እንደ አማራጭ ደግሞ custom ም አለ። Custom ደግሞ ራሳችሁ የምታስተካክሉት ነው። ለምሳሌ እዚች ጋር ቀስቷን ልንካት፣ ከዛ custom ልበለው። አሁን ሁለቱም dark dark ሆነዋል። ነገር ግን ለምሳሌ የፈለግኩት default mode ኡን ደግሞ እዚህ ጋር ይሄኛውን light ላድርገው። እንደምታዩት ከላይ ያለው ነገር light ነው፣ ከስር ያለው ደግሞ black ይሆናል ማለት ነው። Search የምታደርጉት ነገር የተለያየ ቦታም ስትገቡ ከላይ ያለው ጠቆር ይላል፣ መሀል ላይ የምትሰሩበት ብቻ ነጭ ይሆናል ማለት ነው።
ከስር transparency effect የሚል አለ። ይሄን on እና off እያደረጋችሁ መጠቀም ይቻላል። አሁን off ባረገው ከስር እንደምታዩት ጥቁር ላይ ነው የተቀመጠው። ምንም በ background ላይ ከጀርባ ያለው ነገር transparent ሆኖ አይታይም። On ባደርገው ግን ተመልከቱት ይታያል። ይሄን ብታደርጉት ግን ሙሉ ሽፍን ያለ ጥቁር ነው የሚሆነው። እዚህ ጋም color አለ። ይሄኛውን automatically ላይ ማድረግ ትችላላችሁ። ከዛ በኋላ የተለያየ background ሲቀያየር ያን color እየያዘ ከስርም ይመጣላችኋል ማለት ነው። ይሄኛው color ኡ effect ኡ ምን ላይ ይታይ ይላል። ለምሳሌ start menu ዋ ላይ ይታይ ወይም እዚህ ላይ ይታይ፣ ሁለቱም ላይ ያደረግኩት። አሁን ተመልከቱት የዚህ color ተቀይሯል ማለት ነው። ምን አይነት color ይሁን ይላል። ለምሳሌ ይህ እንዳለ ቀይ ነገር እንዲሆን ከፈለኩ እዚህ ጋር ልምጣና እንደዚህ ቀይ ባረገው ቀይ ሆኗል። ቢጫ ባረገው ቢጫ ይሆናል። በፈለጋችሁት color ማስቀመጥ ትችላላችሁ ማለት ነው። ሌላው lock screen ነው። እዚህ ጋር የምትመለከቱት ይሄ ደግሞ ኮምፒውተራችን ሲዘጋ ወይም ከተዘጋ በኋላ ስንከፍተው ምን አይነት እንትን ይኖረው ነው፣ screen ይኖረው ነው። ስለዚህ click ላድርግበት። እንደምታዩት አሁን የኔ ይሄኛው ነው። ልክ ስከፍተው ሰዓት ይታያል፣ calendar ይታያል፣ ፎቶ አለ። እዚህ ጋር picture የሚለው ጋር መታችሁ እናንተ የተለያየ ነገር slide show ማድረግ ይቻላል። ብዙ ነገር ማድረግ ትችላላችሁ። የራሳችሁን ፎቶ መምረጥ ከፈለጋችሁ ደግሞ browse የሚል አለ። እዚህ ውስጥ ትገባላችሁ። ከዛ ከዚህ ውስጥ አንዱን መምረጥ ነው። ለምሳሌ ይሄኛውን ፎቶ ከፈለኩት click አደርግበታለሁ። ከዛ choose picture እለዋለሁ። አሁን ኮምፒውተሬ ተዘግቶ ሲከፈት ይሄን መስሎ ነው ማለት ነው። እዚህ ላይ ነው password ኤን የማስገባው። እዚህ ካሉት ውስጥ ከፈለጋችሁ ደግሞ እየመጣችሁ ላቸው ላይ click ስታደርጉ እዚህ ጋር ወዲያው ይቀያየርላችኋል። ሌላው ደግሞ እዚህ ጋር እኔ ጋር አሁን እያያችሁት ያለው ኮምፒውተሬን ስከፍት ቀን ይታየኛል፣ እንደዚሁም ሰዓት ይታየኛል። እዚህ ጋር የሚታየውን እንትን መምረጥ ትችላላችሁ ማለት ነው። አሁን የተመረጠ ይሄኛው ስለሆነ ነው። Add ልበልና ሌላ ነገር መጨመር ከፈለጋችሁ ከነዚህ ውስጥ ምን ይታይ ነው። ለምሳሌ Microsoft content እንዲታይ ከፈለኩ መርጠዋለሁ፣ እዚህ ጋር ይገባል ማለት ነው። ልክ አሁን ኮምፒውተሬን ስከፍተው ፊት ለፊት ላይ እሱ እንዲታይ ሆነ። የማትፈልጉት ደግሞ ካለ ላዩ ላይ click አድርጎ ማጥፋት ነው። ለምሳሌ ይሄን ካልፈለጉት click አድርግና እዚህ ጋር ተመርጦ ከሆነ ድጋሚ ስትነኩት ከዚህ ጋር ይጠፋል። ሌላው theme ነው። እዚህ ጋር የምትመለከቱት ከ background ጋር ተቀራራቢ ነው። እንደምታዩት አሁን background color፣ ከዛ እዚህ ጋር የ sound ምልክቶቹን በዚህ color ነው የማመጣቸው ብሎ እያሳየኝ ነው። ምክንያቱም ቅድም ቀይ ነበረ የመረጥነው background ላይ እንደምታስታውሱት። Theme ኦችም የተለያዩ theme ኦችን ማግኘት ይቻላል። ለምሳሌ flower የሚለውን መጠቀም ከፈለኩ መጥቼ click አደርግበታለሁ። Flower ስድስት image አለው እዚህ ጋር እንደምታዩት። ስለዚህ ስድስት ፎቶዎችን እየቀያየረ ያስቀምጥልኛል ማለት ነው። ይህንን ከመረጥኩ flower ገብታለች እንደምታዩት እዚህ ጋር እንውጣና check እናድርገው። Flower አለች። Right click ልንካና next desktop ብለው ሁለተኛው ይመጣል። Next desktop ብለው ደግሞ ሶስተኛው ይመጣል ማለት ነው። እንዲህ እያደረጋችሁ እየቀያየራችሁ የምትፈልጉትን ማድረግ ይቻላል። Manually ደግሞ መቀየር ካልፈለጋችሁ ራሱ በ time interval እንዲቀያየርላችሁ ማድረግ ትችላላችሁ። እሱን ለማድረግ ይሄ እንደተመረጠ background የሚለው ጋር ትሄዳላችሁ። ከዛ እዚህ ከመጣችሁ በኋላ flower የሚለውን መርጠናል። Slide ላይ ነው እንደምታዩት። በየስንት ደቂቃው ልቀይረው ይላል። 30 minute ከሆነ በየ30 ደቂቃው ነው። በየ 1 minute ከሆነ 1 minute ማድረግ ይቻላል። Shuffle እንዲያደርግ ይሄኛውን on ማድረግ ትችላላችሁ ማለት ነው። ይሄንን አሁን በየአንድ ደቂቃው ይቀያየራል። እዚህ ጋር ካሉት ውስጥም መጠቀም ትችላላችሁ ማለት ነው። አዳዲስም ማውረድ ከፈለጋችሁ Microsoft Store ውስጥ ገብቶ ማውረድ ይቻላል። ሌላው font ነው። Font ደግሞ እዚህ ጋር እንምጣና ላሳያችሁ። በ default የተለያዩ font ኦች አሉ። ይህም ባትነካኩት ጥሩ ነው ባለበት ቢሆንም። ሌላው start menu ነው። እዚህ ጋር የምትመለከቱት start menu ማለት እዚህ ጋር ያለው ነው። Left click ስትነኩ የምታገኙት start menu እንደምታዩቸው እነዚህ ናቸው። Start menu ላይ ያሉ ነገሮች። App ኦች አሁን እንዲታዩ ከፈለጋችሁ እዚች ጋር ትመጡና show app list in start menu ትላላችሁ። ይሄ off ከሆነ ግን አይመጣላችሁም። አሁን እዚህ ጋር መጥታችሁ left click ን ብትነኩ ምንም የሚመጣ app አይኖራችሁም ማለት ነው። እንደምታዩት app የለም። እዚህ ጋር start menu ላይ የተቀመጠ ነገር ብቻ ነው የሚኖረው። ለውጡን እዩት። አሁን ይሄኛውን on ባደርገው ግን ሁሉም app ኦች ይመጣሉ። እዚህ ጋር እንደምታዩት Adobe እያለ ይቀጥላል። የፈለኩትን ከዚህ መክፈት እችላለሁ። ስለዚህ on off እያደረጋችሁ መጠቀም ይቻላል። ሌላው taskbar ነው። Taskbar ላይ አሁን ቅድም እያልኳችሁ ነበር፣ የተለያዩ ካጋጠማችሁ ያልኳችሁም እዚህ ጋር ነው። Taskbar ን ነካው። አሁን automatically hide taskbar የሚለው ጋር እንምጣና ላሳያችሁ። እነዚህን ልናጠፋቸው እንችላለን። አሁን taskbar ኡ አልጠፋም፣ ባለበት ነው ያለው። ነገር ግን እዚህ ጋር እንምጣና hide እናድርገው። እንደምታዩት taskbar የለንም። ወደታች ስንመጣ ይኖራል፣ ወደ ላይ ስንሄድ አይመጣም። እንደዚህ ሲል ነው የሚመጣው ማለት ነው።
ስለዚህ እንደዚህ ከሆነባችሁ እናንተ በምትፈልጉት እንዲቀያየር ካልፈለጋችሁ off ማድረግ ይቻላል። ይህንን ሌላው size ኡን መቆጣጠር ትችላላችሁ። ለምሳሌ እዚህ ጋር የምታዩት small የሚል አለ። On ብታደርጉት taskbar ኦቹ በጣም ትንንሽዬ ናቸው። እንደዚህ ትልልቅ እንዲሆኑ ከፈለጋችሁ ይህንን off ማድረግ ነው። ይህን ስትነኩት ትልልቅ ይሆናል። በተመሳሳይ ዝቅ ትሉና ደግሞ taskbar ኡ location ኑ ወይም የት ይቀመጥ ይላል። አሁን bottom ነው ያለው። ካናት ላይ እንዲቀመጥ ከፈለጋችሁ ወይም ከላይ top ስትሉት ከላይ ይሆናል። መልሳችሁ ደግሞ ከታች እንዲሆን ከፈለጋችሁ bottom፣ በቀኝ በኩል እንዲሆን ከፈለጋችሁ ወይም በስህተት ከሆነባችሁ በ right በኩል እንደዚህ ነው የሚቀመጠው። ወደ ቦታው ለመመለስ እዚች ጋር እንመጣና አሁንም bottom እንለዋለን። ሌላው ደግሞ notification area ላይ ምን ይታይ ይላችኋል ማለት ነው። አሁን እዚህ ጋር ምን ላሳያችሁ እያለ ነው። እንደምታዩት 1 ደቂቃ ስለሞላ desktop ኣችን automatically ተቀይሮ ነው። አሁን color ኡ ወደ green ነገር ተቀይሯል። 30 minute ብታደርጉት ደግሞ ከ30 ደቂቃ በኋላ ነበር የሚቀይረው። የቅድም የነካካነው ነው። አሁን taskbar ኣችን ጋር እንመለስና notification area ላይ ምን ይታይ ነው የሚለን። Select which icon appear on the taskbar ማለት ነው። Click እናደርግበት። ከዛ አሁን አንዳንድ ጊዜ ከምጠይቁኝ ጥያቄዎች ውስጥ የቻርጅ ምልክቱ ጠፋ ወይ ደግሞ የድምፅ ምልክቱ ጠፋ ነው። ለምሳሌ እዚህ ጋር የምታዩት አለ፣ ቻርጅ እያደረገ ነው። የቻርጅ ምልክቱ አሁን እዚህ ጋር እየታየ ነው። Power የሚለው ጋር ልምጣና off ባረገውን የለም ማለት ነው። ይህም ብነካው ይመጣል። እንደምታዩት እየታየ ነው። ይህም ብነካው ደግሞ ይጠፋል። በተመሳሳይ ድምፅ መስጫው ከጠፋባችሁም እቺን መንካት፣ መልሶ እንዲመጣ ይህን መንካት። ስለዚህ በዚህ መልክ on እና off እያደረጋችሁ የምትፈልጓቸውን ነገሮች እዚህ እንዲታዩ ማድረግ ይቻላል። ሁሉም እንዲታዩ ደግሞ አሁን ብሉቱዝም እየታየኝ አይደለም። ስለዚህ ይሄን on ላድርገውና ሁሉም ይታዩ። እንደምታዩት ብሉቱዝ አለ፣ እየቀረጽኩበት ያለሁት ነገር አለ፣ ምንም የተደበቀ ነገር የለም። ይህን ግን off አድርጋችሁ የምትፈልጓትን ብቻ መረጥ አድርጋችሁ እንዲቀመጥ ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ የተለያዩ እንደዚህ አሁን የአየር ሁኔታ እያስቀመጠልኝ ነው። አዳዲስ ዜና ሲኖር ይመጣል ማለት ነው። ካልፈለጋችሁት ግን show news and interests on the taskbar የሚለውን off ብታደርጉት አይመጣባችሁም ማለት ነው። በዚህ መልክ እንዲመጣ እንዲጠፋ ማድረግ ትችላላችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወዳችሁትና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸውን ቪዲዮዎችም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።